ስደት
ላይ ጅዳ
እንግዲህ ይህች እህታችን 2 ወር ሙሉ ጅዳ ላይ ሀዲቃ ላይ ልጇን ይዛ ሀዲቃ ላይ ነው የምትኖረው እና በጣም ያሳዝናል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የአሚ ቻናል ቤተሰቦች ሰላም ሰላም ብያለሁ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ የመጣሁበት ቪዲዮ መግቢያ ላይ እንዳሳየኋችሁ አንዲት እህታችን ጅዳ ላይ እንግዲህ 2 ወር ሙሉ በዚህ በብርድ ሀዲቃ ላይ ህፃን ልጅ ይዛ እዛ ነው የምታድረው የምትውለው፣ መሄጃ አጥታ ማለት ነው። እጅግ በጣም ያሳዝናል ወላሂ። እኔ ማለት በዚህ በብርድ አሁን ላይ ብርድ ነው እንግዲህ አረብ ሀገር ያውም ጅዳ ይሻላል እንጂ በጣም ብርድ ነው። ግን አስባችሁታል? ሌሊት ላይ ሀዲቃ ላይ ህፃን ልጅ ይዞ ምን ያክል ከባድ እንደሆነ እናውቀዋለን። እውነት እኔ በጣም ነው እንትን ያለኝና እንኳን አይደለም ሀዲቃ ላይ ቤት ውስጥ ሰው ሀገር ላይ ልጅ ይዛችሁ ስትቀመጡ በጣም ብዙ ነገር ነው የሚደርሰው እና በጣም ብዙ ነገር ነው የሚያጋጥማችሁ የምታዩት በጣም ብዙ ብዙ ነገር ብዙ ፈተና ያጋጥማልና እስኪ ቪዲዮውን አብረን እንየውና እንመለሳለን። እንግዲህ አላህ ይርዳት። ሰውን በቻለው አቅም እንግዲህ share እያደረግን like አድርጉ፣ ቪዲዮውን ሙሉውን አዳምጡት። የእሷንም ቪዲዮ እንየው አብረን። በቻልነው አቅም እንግዲህ የሚረዳ ይርዳት። የእውነት በጣም ነው የምታሳዝነው ህፃኗ ልጅ በተለይ እውነት በጣም ነው የሚያሳዝነው።
አሁንም ሌላ ጉድ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ እህቶቼ፣ እዚህ ኢትዮጵያ ያላችሁ እህቶች በአላህ ስም የምጠይቃችሁ ነገር እችን እህታችን 2 ወር እችን ህፃን ልጅ ይዛ ሀዲቃ ውስጥ ነው የምትኖረው ያለ ቤት ሻርዕ ላይ ጅዳ ሻርዕ 40 የሚባል ቦታ ወድቃ የምትገኝ እህት ናት። አንድ group ላይ ብር እያሰባሰቡላት ነው። አቅማችሁ የሚፈቅድ መርዳት የምትችሉ እችን እህታችንን ልጅቱ ኢትዮጵያ ልጄ ልኬ መስራት እፈልጋለሁ ነው የምትለው። ቤት ኪራይ የላትም። ቤት ኪራይ ሳይኖራት እዚህ ሻርዕ ላይ 2 ወር የተቀመጠች እህት ናት። የራሷን record በሌላ ስልክ መቅዳት ይችል ደስ ባለኝ እርዱኝ፣ ልጄን ልኬ እንደ ማንኛውም ሰው ሰርቼ ልቀየር፣ የቲም ነኝ፣ እናት አባት የለኝም፣ እባካችሁን ትላለች እህታችን።
የኔ እናቴ እውነት በጣም ነው የሚያሳዝነው። በዚህ በብርድ ህፃን ልጅ ይዞ መንገድ ላይ ሀዲቃ ላይ ማለት እንግዲህ ያው መንገድ ላይ ነው እና 2 ወር ሙሉ እንግዲህ በኢሻራ ላይ ነው ያሳለፈችው ማለት ነው። እጅግ በጣም ያሳዝናል ወላሂ። እኔ ማለት ይሄን ያክል ህዝብ እንዴት ተጨካከነ? ሀበሻ ጎዳና ላይ ሲያገኝ እንኳን አይደለም ህፃን ልጅ ይዛ እንዲሁ ከአረብ ቤት አንዳንድ ልጆች ወጥተው ድንገት ሲጠፉ ምናምን ሀበሻ ካገኛቸው ወላሂ ይዟቸው ነው ቤታቸው የሚሄደው። ግን ይቺን ህፃን ልጅና እናቷን እንዴት ጨከኑባቸው? የእውነት በጣም በቃ ያሳዝናልና። እኔ እዚህ ጋር መናገር የምፈልገው ማለት ነው ኢጃዛ ቤቶች በቃ ሁሉም አረቦች ቢሉ ልጅ ከያዙ አይፈልጉም። ለምን እንደሆነ አይገባኝም። በተለይ ኢጃዛ ቤቶች ልጅ ይዛችሁ እንደዚህ እንትን ስትሉ አይወዱም። ለምን ይቀመጡብኛል? ባለ ኢጃዛ ቤቶች ያው የሚፈልጉት እየሄደች የምትሰራ ቤት የማትቀመጥ ስለሆነ ልጅ ይዛችሁ እዛ ሀገር ላይ እጅግ እጅግ በጣም ከባድ ነው። ለምን አንደኛ የሙከየፍ ይቆጥርብናል ቁጭ ብላ እንትን ስትል ምናምን ይላሉ። ሲቀጥል ደግሞ አረቦቹም ልጅ ይዛችሁ መስራት ከባድ ስለሆነ አረቦቹም አይፈልጉም። በጠቅላላው መናገር የምፈልገው ነገር አረብ ሀገር ላይ ልጅ መውለድ በጣም ከባድ ነው። ከመጣ ምንም ማድረግ አይቻልም። ነገር ግን እህቶቼ ወላሂ አገር ገብቶ መውለድ ይሻላል። ከፈረደው ኢትዮጵያ ገብታችሁ ውለዱ እንጂ የእውነት አሁን ላይ በጣም ከባድ ሆኗል። በዛ ላይ ስራ የለ። እውነት በጣም እያየን ነው እንግዲህ ዱባይ ላይ የሚያለቅሱ እህቶቻችን። በፊት ሳውዲ ነበር እውነት ለመናገር፣ አሁን ላይ ደግሞ ዱባይ ሆኗል።
ልጅ እየያዙ ህፃን ልጅ እያንገላቱ የእውነት በቃ በጣም ያሳዝናል። የሚያለቅሱት ዱባይ ሆኗልና እንግዲህ በቻልነው አቅም መጠንቀቅ ጥሩ ነው እላለሁኝ። ልጅ መያዝ እዛ ሀገር ላይ በጣም ከባድ ነው። በዛ ላይ ደግሞ አንዳንዶቹ ወንዶች እንደዛ ሲረገዝላቸው ወይም ደግሞ ሲያስረግዙ ጥለው ነው የሚጠፉት ምናምን ምናምን። እና ያው አንዳንዶች ደግሞ ጀግና ወንዶች አሉ እና ሁሉም አይደሉም መጥፎ፣ ግን አብዛኛውን በቃ ልጅ ይዞ ልጅ አስታቅፎ የሚሮጥ ነውና እህቶቼ ራሳችሁን ጠብቁ ከእንደዚህ አይነቱ ባለ ኢጃዛ ቤቶችም። እባካችሁ ባካችሁ ሰው በተመቻቸለት ሰዓት እንዲሁም ደግሞ ስራ ባለው ሰዓት ሳይሆን መፈለግ ያለባችሁ እንደዚህ ልጅም ሲወልዱ ማቀፍ፣ ስራም ላይ ሲሆኑ ባለ ኢጃዛ ቤቶች ማቀፍ አለባችሁ። ለምን እንደሆነ ታውቃላችሁ? እነሱ ስለሆኑ እኛው ስለሆን ልበል እንጂ እኛው ስለሆን ስራም ላይ ስንሆን እንዲሁም ደግሞ ቤት ስንቀመጥ ስንወልድም የምንጠቅማችሁ እኛው ነን። ባለ ኢጃዛ ቤቶች እባካችሁ ባካችሁ በተለይ ልጅ ላላቸው ለእናቶች መልካም ብትሆኑ ጥሩ ነው እላለሁኝ። ለምን እኛው እርስ በእርሳችን ካልተጋገዝን፣ እኛው እርስ በእርሳችን ካልተደጋገፍን ማን መጥቶ ይደግፈን? ሰው በጎደለበት ሰዓት ማስወጣት ሳይሆን ባለውም ሰዓት በጎደለውም ሰዓት ማቀፍ አለባችሁ። ለምን ኢትዮጵያዊ ነን እኛ እርስ በእርሳችን መተጋገዝ አለብን እላለሁኝ። እንግዲህ አሁን ላይ ዱባይ በጣም ብዙ እህቶቻችን ልጅ ይዘው እያለቀሱ ወደ ኢትዮጵያ ለበረራ ለትኬት እንኳ በእንትን እየለመኑ ሆኗል። በቲክቶክ ምናምን እየለመኑ የትራንስፖርት እንኳ እያጡ ማለት ነው። እንደዛ ሆኗል። እና አልሐምዱሊላ ሳኡዲ እንግዲህ ያ የለም አሁን ላይ ማሻአላ። እኛ ጥረን ግረንም ቢሆን ልጆቻችንን ወይ ይዘን እንገባለን ወይ ደግሞ ተበዳድረንም ቢሆን እንልካለን። መላክ እንኳ እኔ ብዙም አልደግፈውም። ልጆቻችንን ራሳችን ብናሳድግ በጣም አሪፍ ነው። ከሆነልን ከተሳካልን ይሄን የሚጠላ የለም አውቃለሁኝ። የሚጠላ የለም እንዳትሉኝ፣ ግን እጅግ በጣም ነው የሚያሳዝነው። ይቺ ህፃን ልጅ አሁን በዚህ በብርድ ሀዲቃ ላይ 2 ወር ሙሉ እውነት በጣም ነው የሚያሳዝነው። አላህ ይርዳቸው ላለሁኝ። እንግዲህ መርዳት የምትፈልጉ ወይ ኢጃዛ ቤት ያላችሁ ማስጠጋት የምትፈልጉ ብትረዷቸው፣ ህፃኗን ብትረዱ፣ በተለይ ህፃኗን መልካም ነው። ወላሂ አላህ እንጃ አጅር ታገኙበታላችሁ አላህ ዘንድ ለማለት እወዳለሁኝ። በተረፈ ሰላም ሁኑልኝ። ስላዳመጣችሁኝ ስለምታበረታቱኝ አመሰግናለሁ። አሁንም like፣ share፣ subscribe አድርጉኝ፣ አበረታቱኝ እላለሁኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።